ምክንያቱም ይህን ያህል ዘመን ቤተክርስቲያን ስትሰደብ አወገዝን ቢሉ ለውጥ አልመጣም። ምን ቢሉ ለውጥ አልመጣም። ሁሌ እንዲሁ ነው ያለው።
Council ኡን ጸሐፊ loudspeaker ላይ ድምፃቸውን ስማ። ፓስተር መጋቢ ብሉይ አእመረ ያነበ ማን የጻፈውን ይህችን አጭር ጽሑፍ ላንብብላችሁና ይላል። ይህ ሰው በጥንቆላና በአረቄ መጠጥ ተበላሽቶ አይምሮ ያለው ሰው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁም እንደየሰዓት አቆጣጠራችሁ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። በዛሬ ቪዲዮአችን ላይ ትናንትና ስንከታተለው የነበረውን አቶ ሚስጥሩ የተባለውን የፕሮቴስታንት ፓስተር፣ የራሱን church ከፍቶ እያገለገለ ያለ ሰው፣ በቅዱሳት ስዕላት ላይ ሲላገጥ፣ የአቡነ ተክለ ሃይማኖትን ስዕል ሲቀድ እንደነበረ በሰፊው አይተናል። ታዲያ ትላንትና ማታ የነበረ ሰፊ ውይይት ነበር ከመጋቢ ብሉይ አእመረ አሸብር ጋር ሆኖ ማለት ነው። የካውንስሉ አባል፣ የፕሮቴስታንቶች council አባል ማለት ነው፣ በስልክ ገብቶ ስለ ሚስጥሩ ስለተባለው ሰው የተናገረው ንግግር አለ። ታዲያ እሱን ጨምረን እዛን ጊዜ የነበሩ ሰፊ ውይይቶች ነበሩ። ቀለመወርቅ አይተንፍስ የተባለው ወይ ደግሞ በቲክቶክ ስሙ ተናገር እውነቱን እየተባለ የሚታወቀው ሰው ከመጋቢ ብሉይ አእመረ አሸብር ጋር ውይይትን አድርጎ ከጨረሰ በኋላ ደግሞ ከውይይቱ እንደወጣ ወዲያውኑ ቤተክርስቲያንና መምህራኖቿን ወደ መሳደብ፣ መጋቢ ብሉይ አእመረ አሸብርን ወደ መንቀፍ ተመልሷል። ይሄ ሁሉም ነግራችሁ በዚህ ቪዲዮ ላይ ተካተቱትን ነው። እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አደርጋለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ። ለብዙዎች እንዲደርስ ደግሞ like በማድረግ እንጀምር። ቀጥታ ወደ ቪዲዮአችን።
ምክንያቱም ይህን ያህል ዘመን ቤተክርስቲያን ስትሰደብ አወገዝን ቢሉ ለውጥ አልመጣም። ምን ቢሉ ለውጥ አልመጣም። ሁሌ እንዲሁ ነው ያለው። ስለዚህ ሀሳባቸው ትርጉም አልባ ነው። So ከኛ የሚያስፈልገው ስራ ነው። እንደዚህ አይነት ሰዎችን እየጠቆሙ ህግ በሚጠይቅበት መልኩ እንዲጠይቅ ማድረግ ብቻ ነው እሺ፣ እግዚአብሔር ይስጥልኝ መጋቢ።
ስራ ነው። ትክክል ነው። የኔ አሁን ስራ ላይ focus ማድረግ ትክክል ነው እዮባ። በቃ አሁን እኔ የእኛ የጋራ አቋማችን፣ እኔ ፌስቡክም ላይ ጽፌ ያለው ይሄ ሰው ሊደግመው ቀርቶ ሊያስበው እንኳን እንዳይችል አድርጎ መቀጣት አለበት።
ሃይማኖቶችን ግን በእንደዚህ አይነት ቅድም እንዳልከው የማምለኪያ ምናምን ነገር ተባለው እሱን እንደዛ አላረግም እና አልቀበለውም ነው።
ኤርሚያስ፣ ኤርሚያስ፣ ሌላ direction እንዳይይዝ አሁን አጀንዳችን ኦርቶዶክስ ቤተክርስቲያንን የስህተት ትምህርት መቃወም ትችላለህ አትችልም አይደለም አጀንዳችን። ወይም የጴንጤን ትቃወማለህ አትቃወም አይደለም። የአይሁድን ትቃወማለህ አትቃወም አይደለም። Specifically ምስጢሩ የተባለ ሰው የተክለ ሃይማኖትን ስዕል ቀዶ፣ የብፁዕ ቅዱስ አቡነ ጳውሎስን ስም ጠርቶ፣ ፎቷቸውን ዘቅዝቆ እኒህ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ፣ ከዛም የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ብሎ ተናግሯል። ይሄንን ቪዲዮ አለ። አይ አሁን መስማት ፈልጋለሁ ካልክ እንከፍትልሃለን፣ ትሰማዋለህ። እስካሁን ሳልሰማው ቀርተህ ከሆነም እኔ surprise ነው የሚያደርገኝ ማለት ነው። ለምን በጣም ብዙ ነገሮች እየረበሸ ያለ ነገር ነው ማለት ነው። ሚዲያዎች ላይ በጣም circulate እያደረገ ነው ያለ። አጋጣሚ ሆኖ ላሰማው ትችላለህ ብዬ ስላሰብኩ ነው። ቃሌን አምነህ ያለው ይሄ ነው። የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ነው ያለ። ተክለ ሃይማኖትን ቀደደ ስዕሉን፣ ይሄ ወገቡን ቆረጥኩት እያለ ማለት ነው። የብፁዕ ቅዱስ አቡነ ጳውሎስን ፎቶ ዘግዝቆ አቡነ ጳውሎስ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ይሄ ያው የእውቀት መጉደልም አለው።
ትክክል አይደለም።
ግን የሚፈልገው ነገር ምንድን ነው? Provoke ማድረግ ነው፣ conflict መፍጠር ነው፣ ወይም attention መፈለግ ነው። ወይም ደግሞ እኔ በምገመግመው ጠንቋይ ነበርኩ ስላለ ያ በጥንቆላ የተጣባው ሰይጣን አብሮት አለ ማለት ነው። ያ ነው የሆነ ነገር እያስደረገው ያለ ማለት ነው። አደጋ ሊያመጣ ይፈልጋል ማለት ነው። ደም ይፈልጋል ማለት ነው። ምክንያቱም በደም ነው የተዋረሰው እሱ እንደተናገረው ራሱ ማለት ነው። እሱን አንተ መቃወም ከቻልክ እቃወማለሁ ብቻ ነው የሚፈልገው።
አዎ፣ አልቀበለውም መምህር። እሱ ነው የአሁኑም ድርጊቱንም ከዚህ በፊት ያደረገውን በእኛ በወንጌላውያን አማኞች ውስጥም ሆኖ ያደረገውን አሁን በኦርቶዶክስም ላይ እርስዎ እንደሚነግሩኝ አሁን አደረገ ብሎ ያለውን ቪዲዮን እንኳን ምንም ባላየው የእውነት ስላላየሁት ማለት ነው። ባየውም ባላየውም ይሄንን አድራጎት እቃወመዋለሁ እኔ በትክክል። ለዚህ እናንተ ስለጠየቃችሁኝ ወይ ከኦርቶዶክስ የሆነ ምስጋና ምናምን ነገር ያገኛሉ ብዬ አይደለም። እንደ ባለ አእምሮ እቃወመዋለሁ። ትክክል አይደለም ያደረገው ትምህርት መቃወም
ስለዚህ ሃይማኖትን ቀደደ ስዕሉን፣ ይሄ ወገቡን ቆረጥኩት እያለ ማለት ነው። የብፁዕ ቅዱስ አቡነ ጳውሎስን ፎቶ ዘግዝቆ አቡነ ጳውሎስ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ይሄ ያው የእውቀት መጉደልም አለው።
ትክክል አይደለም።
ግን የሚፈልገው ነገር ምንድን ነው? Provoke ማድረግ ነው፣ conflict መፍጠር ነው፣ ወይም attention መፈለግ ነው።
ወይም ደግሞ እኔ በምገመግመው ጠንቋይ ነበርኩ ስላለ ያ በጥንቆላ የተጣባው ሰይጣን አብሮት አለ ማለት ነው። ያ ነው የሆነ ነገር እያስደረገው ያለ ማለት ነው። አደጋ ሊያመጣ ይፈልጋል ማለት ነው። ደም ይፈልጋል ማለት ነው። ምክንያቱም በደም ነው የተዋረሰው እሱ እንደተናገረው ራሱ ማለት ነው። እሱን አንተ መቃወም ከቻልክ እቃወማለሁ ብቻ ነው የሚፈልገው።
አዎ አልቀበለውም መምህር። እሱ ነው የአሁኑም ድርጊቱንም ከዚህ በፊት ያደረገውን በእኛ በወንጌላውያን አማኞች ውስጥም ሆኖ ያደረገውን አሁን በኦርቶዶክስም ላይ እርስዎ እንደሚነግሩኝ አሁን አደረገ ብሎ ያለውን ቪዲዮን እንኳን ምንም ባላየው የእውነት ስላላየሁት ማለት ነው። ባየውም ባላየውም ይሄንን አድራጎት እቃወማለሁ እኔ በትክክል። ለዚህ እናንተ ስለጠየቃችሁኝ ወይ ከኦርቶዶክስ የሆነ ምስጋና ምናምን ነገር ያገኛል ብዬ አይደለም። እንደ ባለ አእምሮ እቃወማለሁ። ትክክል አይደለም ያደረገው። ትምህርት መቃወም ይችላል።
ለምንድን ነው
ግን
ከዚህ ቀጥሎ ባለው ቆይ አንዴ መግባት እንድትችሉ ማለት ነው።
የምትቃወመው ኤርሚያስ?
ከዚህ ቀጥሎ ባለው የእሱን የምስጢሩን ጉዳይ ይቃወማለሁ ስላልህ አንተ ራስ በምትሄድበትም አካሄድም በምታነሳቸው ነጥቦችም በምታሳያቸው ነገሮችም ተቃውሞ አለን እኛ።
እሺ።
ስለዚህ እሱን እንድናወራ ከፈለግ እከፍትላቸዋለሁ፣ ለእነ ኢዮብም ለእናንተንም ከፍትላቸዋለሁ። ከፈለግከው ጋር ማውራት ትችላለህ።
Thank you መምህር፣ በአንተ መጠየቅ እፈልጋለሁ። የጽዮን ደጆች፣ አውደ ወንጌል፣ ሌላ መምህራን ካስገባችሁ ማለት ነው። አንተ ነህ ኢዮብና እንደማመጥ የሚባሉት ጋር ከእነሱ ጋር ምንም ነገር ማውራት አልፈልግም። ሌሎች ሊቃውንትን ካስገባህ አንተም ከጠየከኝ ለመመለስ በጣም ዝግጁ ነኝ። እነኚህ ሰዎች ግን
አይ ስላልፈለግክ መሸሽ አትችልም ወንድማችን።
ለምንድን ነው ከእነሱ ጋር ማውራት የማትፈልገው? ለምንድን ነው?
አሁን የመምህሩ ቤት ነው የሚሉን ስማ።
መምህር ይሄን ነው። ይሄንን ከፈለክ እንደዚህ እንቀጥላለን፣ ካልሆነ
እድል ይስጡኝ መጋቢ።
ቆይ፣ ለምንድን ነው ከእነሱ ጋር መነጋገር የማትፈልገው ለምንድን ነው?
እንጨርሳለን። Okay፣ ተራ ተሳዳቢ ዱርዬዎች ስለሆኑ ማለት ነው።
እኮ እንስማቸው፣ አዳም እንስማቸው።
ስላየኋቸው መምህር እኔ ደጋግሜ ስላየኋቸው ተራ ተሳዳቢ ዱርዬዎች ስለሆኑ ሌሎች መምህራን ካሉ መምህር ቆይ እኔ እኮ እየነገርኩ ነው መምህር፣ የኔንም ሀሳብ መስማት አለብህ።
አሁን ተነጋገሩና ተነጋገሩና ስድባቸውን እንስማው። ለምን ትፈቅጃለህ? ቆይ
አሁን አንተን አክብሬ ነው የማወራህ። የጽዮን ደጆች አለ ኦርቶዶክሳዊ ነው። አውደ ጽዮን ማነው?
መጋቢ
አውደ ወንጌል አለ።
እኔም እኮ እኔም እኮ የማከብራቸው ወንድሞቼ ናቸው እነ ኢዮብ።
Okay አክብራቸው። እኔን ታዲያ እንዳከብርልህ አጠብቀን እኔ እንዳከብርልህ መምህር እንዳከብርልህ
አሁን ይኸውልህ እየሰደብህ ነው፣ እየተሳደብህ ነዋ።
መጋቢ እድል ይስጡኝና ሰማም አልሰማም እኔ ሀሳብ ልናገር።
አጠብቀን። እኔን የማያከብሩ ሰዎች አንተ መምህር Okay እሺ፣ የወንጌል አማኞች ኑ ቤት ከፍታለሁ።
ምክንያቱም እሱ ፍቃድ ላይ የተመሰረተ እንትን አይደለም።
Thank you ቤት ከፍታለሁ። ኑ የወንጌል
አንድ እንግዲያስ ሌሎቻችሁ ዝም በሉና ለኢዮብ
ኤርሚያስ
ችግር የለውም።
ሰጥቼዋለሁ።
ቤቱ የመጋቤ ብሉይ ቤት እስከሆነ ድረስ
ኢዮብ
መጋቢ መጋቢ አንዴ
ኤርሚያስ ማዘዝ አለበት ብዬ አላስብም።
ሌሎቻችሁ ዝም በሉ በቃ። ለኢዮብ ፈቅጄለታለሁ። ሌሎቻችሁ ዝም በሉ።
እሺ የወንጌል አማኞች ኑ ቤት ከፍታለሁ።
እግዚአብሔር ያክብርልኝ መጋቢ።
ተባረኩ።
እንግዲህ አሁን ለሱ ማውራት በራሱ ማለት አሁን ስለ ማን ነው ሚስጥሩ ምናምን ስለተባለው ሰው ማውራት እኔ እንደው ሚስጥሩ የሚሻል ይመስለኛል። ከኤርሚያስ በላይ ልቅ አለ እንዴ? አቡዬ ድንጋይ ናቸው በሉ ብሎ ሲጽፍ የነበረ ሰው እኮ ነው። እኔ አሁን ለእብድ ስለ እብድ ማውራት ነው እኔ የሆነብኝ። ይቅርታ መጋቢ፣ ለእብድ ይሄ እኮ እብድ ነው ብሎ እንደ ማውራት ነው። እኔ እሱ ጤነኛ ነኝ ብሎ ካለ መጥቶ ማውራት እንችላለን። ንግግሩ ጤና የጎደለው ቅዱሳንን በመሳደብ የሚታወቅ ሰው ነው። እኔ ለዚህ ሰው ማለት ስለተሳደበው ሰው ሚስጥር ስለተባለው ሰው ምን ይሁን የሚለውን ኤርሚያስ አፍ ኖሮት እንደዚህ ይሁን የማለት ድፍረቱ የለው። ምክንያቱም ከዛ ያልተናነሰ እንደውም የባሰ ስድብ ሲሳደብ የነበረ ዲስኮ የተንሸራተተው እኮ ቅዱሳንን በመስደብ ነው። ቆሞ ወንጌል ሲሰብክ እኮ አይደለም። ከገባን ጊዜ ጀምሮ እኔ mute ኤን እንኳን አልከፈትኩም። ዝም ብዬ እየሰማው ነው። ማንም አልተናገረም። ሊበጠበጥ ስለሆነ ፓስተር ሂድ አለ ከጅምሩ ማለት ነው። አያችሁ ነገር እንደሚፈልግ። ምክንያቱም ገብቶ ነበር አውርቶ ነበር መባል ይፈልጋል። ጀግና መባል ይፈልጋል። የምር ጀግንነት ስለሌለው የምር በእግዚአብሔር ቃል በስነ ይሄ ስርዓት ባለው መልኩ የማውራት ድፍረቱ ስለሌለው በቃ ድፍረት ካለ እውነት ከያዘ ሰው በማንም ፊት ቆሞ ማውራት ነው። ኢዮብ ተሳዳቢ ነው አለ። ተሳዳቢነቴን እናንተ ፊት ማሳየት እኮ ነው። ምንም ባልተናገርኩበት ሁኔታ የመንደር ዱርዬዎች ናቸው የመንደር ዱርዬዎች ናቸው ይላል እየደጋገመ እና ያ በቃ ስድቤን ማሳየት ነው።
አሁን የሚያልኩት እሱን ነው። አሁን ከተሳደባችሁ ይስማና እንስማቸው
እኔ ተሳዳቢ ከሆንኩ እናንተ ፊት ያዋርደኛል። So እሱ ብቻ ሳይሆን እናንተም እኔን ትገስጹኛላችሁ ማለት ነው። እንደውም ብልጥ እንዲህ ነው የሚያደርገው የእኔን ማንነት መግለጥ ድፍረቱ ካለ ማለት ነው። እንደሱ ተሳዳቢ ስለሌለ ከጅምሩ እኔ ከሱ ጋር የማውራቱ ነገር አስፈላጊ ነው ብዬ አላስብም። ትዝታው ቢባል ሌሎቹ ተሐድሶ ውስጥ አሉ የሚባሉ ሁሉ እየወጡ በየሚዲያው የሚሳደቡት ይሄንን ነው። አንድ ሁለተኛ ጤንነቱን ላሳያችሁ፣ ስሙት። ይሄን
አንቺ ማነሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴ የተያዘው? አቤት
ከዚህ ጤና ከጎደለው ሰው ጋር መጋቢ እርሶ ራሱ እኔ አይመጥኖትም ነው የምለው። ምክንያቱም ካሉበት position ካሉት እንትን ደረጃ እኔ ይመጥናል ብዬ አላስብም። በአጭሩ አንደኛ ተሳዳቢ ነው፣ ሁለተኛ ጤና የጎደለው ነው። ሚዲያ በእንትን ከፍቶ ዩቲዩብ ይሄ ቲክቶክ ከፍቶ የሚጮህ ምንድን ነው ይሄ እያለ ከጮኸ ምንድን ነው? ስለዚህ ጤና ከጎደለው ሰው ጋር መወያየት አስፈላጊ ነው ብዬ አላምንም። የዛን ሰውዬ ጉዳይ ግን አንደኛ ሕግ ይዞታል። ባለፈው የቤተክርስቲያኒቷ ጠበቃ አያሌው ሕግ እንደያዘው ነግሮኛል፣ እሱ ሰምቻለሁ። Plus ደግሞ ያለበት አካባቢ ታውቋል። ለጥቆማ ያክል ገርጂ እንደሚኖር አውቀናል። So ለሕግ አካላት እናሳውቃለን። ያዘው ቁረጠው የለም እኛ ጋር የኤርሚያስ ጤና የጎደለው ሰው አስተያየትም አያስፈልገንም። ማንም ፕሮቴስታንት ከፓስተር ጻድቁ አብዶ ጀምሮ ምንም አይነት አስተያየት አንፈልግም። እናወግዛለን ካሉ በቤታቸው፣ የነሱ ማውገዝ ለኛ ጉዳያችን አይደለም። ምክንያቱም ይህን ያህል ዘመን ቤተክርስቲያን ስትሰደብ አወገዝን ቢሉ ለውጥ አልመጣም። ምን ቢሉ ለውጥ አልመጣም። ሁሌ እንዲሁ ነው ያለው። ስለዚህ ሀሳባቸው ትርጉም አልባ ነው። So ከኛ የሚያስፈልገው ስራ ነው።
Okay፣ እኛም ጋር ትክክል ያልሆነ ነገር ሲደረግ ፕሮቴስታንት ጋር ተደረገ፣ ኦርቶዶክስ ጋር ተደረገ አይደለም ድርጊቱ በሚል ነው። እሱ ላይ ተመስርተን እኛ በጋራ ይኸው አገልጋዮች ነን፣ ምዕመናን ነን። በጋራ ትክክል ካልሆነ ትክክል አይደለም እንላለን። ከዛ በኋላ ወዴት
ቱን አግኝቻቸዋለሁ። የካውንስሉን ጸሐፊ loud speaker ላይ ድምፃቸውን ስማ። ፓስተር
የድምፅ ጉዳይ ሳይሆን ማስረጃ ነው የምንፈልገው።
እስኪ አንዴ እባክህ እባክህ ስልክ ላይ ነው እባክህ መጋቢ please።
የጽሁፍ ማስረጃ የጽሁፍ ማስረጃ።
ችግር ድምፃቸውን እንስማና ማስረጃ እንዲልኩልን እንጠይቃቸዋለን።
መጋቢ አንተ ነህን ዝም አሰኘው። ስልክ ላይ ነኝ። Live ላይ ቀጥታ 1100 ሰው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል መጋቢ ጌቱ ጸሐፊው ወይ ደግሞ እዛ ያሉት እሳቸው ስልክ ላይ ናቸው ያሉት። ጠይቃቸው መምህር ፓስተር የሚያወራ ሰው መጋቢ ብሉይ አእምረ አሸብር ይባላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ናቸው። ታዋቂ ሰው ናቸው። ሚስጥረ የሚባለው ሰው ያደረገውን ነገርና ከካውንስሉ አሁን እያገለገለ ያለው ሰው ነው አይደለም ብሎ የሚለውን ንገራቸው። መጋቢ ያው ሰላም በላቸው። ፓስተር ሰላም በላቸው። ያ
እሺ። ፓስተር ጌጡ በዚህ ቦታ ስለተገኙልን ያው ሀሳብ ለመስጠት ፈቃደኛ ስለሆኑ አመሰግናለሁ። አሁን የኤርሚያስ ያው እዚህ ስለ ምስጢሩ እያወራን ምስጢሩ የተናገረው ቪዲዮ አለ። ስዕል በመቅደድ ታቦታት አዲስ አበባ መስቀል አደባባይ ወጥቶ መቃጠል አለባቸው ብሎ በመናገር ከዛም አልፎ በጣም ብዙ ነገር በመናገር already provoke የሚያደርጉ፣ ግጭት የሚፈጥሩ፣ ቤተክርስቲያን የሚያዋርዱ ነገሮች መጥተዋል። ከዛም ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች። አሁን መግለጫውን እዚህ ዝርዝር ስላላወራንበት ነው። ግን የፈለግነው ፕሮቴስታንቶች ይሄን ነገር እንዴት እያዩት ነው፣ እንዴት ነው ሊያወግዙት ይችላሉ ወይ ሊቃወሙት ይችላሉ ወይ ብለን ግለሰቦችን እያወራን ነበር። በካውንስሉ ፈቃዱ ተሰርዟል ተወግዟልም ስለተባለ ለሱ ማስረጃ የሚሆን ነገር ካለ ወይም ሀሳብ ካለ እንዲሰጡንና እዚህ የሚያዳምጠውም ሰው በማስረጃ ላይ የተመሰረተ ነገር ግንዛቤ ይዞ እንዲሄድ ስለፈለግን ነው። በእሱ ላይ ሀሳብ እንዲሰጡን ነው።
መልካም። ያው ኤርሚያስ ሲደውልልኝ እኔ በጣም ምንድን ነው ብዬ ነው የገባሁት። ግን ያው ጥያቄው ብዙ የሚከብድ ስላልሆነ መመለስ እችላለሁ። ምላሽ ከመስጠቴ በፊት ምናልባት ይህንን አሁን የእናንተን ፕሮግራም እየተከታተሉ ላሉ ሰዎችም ግልጽ እንዲሆን እኛ መራው ተቋም ያለንበት የምንወክለው ተቋም የወንጌል አማኞች ነው የሚባለው። በአጭሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ነው እና ፕሮቴስታንት የሚለው አጠራር ቢታረምልን ብዬ ጀምራለሁ። የወንጌል አማኞች ተከታዮች ተብሎ ቢስተካከል። ከዚህ በመቀጠል የአቶ ሚስጥረን ጉዳይ አስመልክቶ አቶ ሚስጥረ እንደ ማንኛውም ሕግ እንደሚፈቅድለት ሰው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስፈርት አሟልተው ምዝገባ አድርገው እንደነበር ይታወቃል። በኋላ ካውንስሉ ሰዎች መስፈርት አሟልተው ሲመጡ ወደፊት እንደዚህ አይነት ችግር ስለምትፈጠሩ ብሎ የወደፊቱን ነገር አይቶም አይከለክልም ምዝገባ። በዚህ ረገድ መጀመሪያ መስፈርት አሟልተው መጡ፣ ተመዘገቡ። የተወሰነ ከሄዱ በኋላ ውሃ ወደ ደም ቀይሬያለሁ የሚል አንድ ቀድሞም በነበርኩበት ተቋም የጥንቆላ ነበር ምሰራው።
ውሃ ወደ ደም ቀይሬያለሁ የሚል በእኛ የተመዘገቡ አባላት ሊከተሏቸው የሚገባ የስነ ምግባር ደንቦችና መመሪያዎች ስላሉን እነዛን ደንቦችና መመሪያዎች ተላልፈው ስለተገኙ በዛ መሰረት አቶ ሚስጥረ ከካውንስሉ አባልነት በይፋ ተሰርዘዋል። ሲሰረዙ አስቀድመን ጠርተን ይህንን ትምህርታቸውን እንዲያስተካክሉ ይቅርታም እንዲጠይቁ፣ ውሃ ወደ ደም ተቀየረ ከተባለ በኋላ ምንድን ነው የተፈጠረው ነገር? እንደዚህ አይነት ነገር በእኛ አስተምህሮ አይፈቀድም። እኛ ሰባት አዕማደ እምነቶች አሉን። ከዚህ መካከል አንዱ መጽሐፍ ቅዱስ የእግዚአብሔር ቃል እውነተኛ የሆነው ያልተበረዘውን ያልተከለሰውን ለተከታዮቻችን ማስተማር ነው። መጽሐፍ ቅዱስን የሚቃረን ማንኛውም ምልክት፣ መጽሐፍ ቅዱስን የሚቃረን ማንኛውም ልምምድ፣ መጽሐፍ ቅዱስን የሚቃረን ማንኛውም አስተምህሮ በካውንስሉ የስነ ምግባር መመሪያ መሰረት ያስጠይቃል ብለን ብዙ መክረን እሳቸው የነበሩበት ህብረትም እንዲመክራቸው ተደርጎ እሳቸው ይቅርታ ለመጠየቅ ለመስተካከል ፈቃደኛ ባለመሆናቸው officially ከተሰረዙ በኋላ ከተሰረዙ በኋላ ወደ ካውንስሉ በመምጣት ምህረት እንዲደረግላቸው ጠይቀው ነበረ።
ይቅርታ።
አስተካክላለሁ ብለው፣ አይ ካስተካከሉ በይፋ ሚዲያ ላይ ወጥተው ይሄንን ያደረኩት ሆን ብዬ ነው ብለው መግለጽ አለቦት እንጂ በድብቅ የምናደርገው ነገር የለም ብለን ስንነግራቸው አንድ ወቅት ሚዲያ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ በንስሐ ወደ ቤቴ ተመልሻለሁ ብለው እንደነበረም ይታወቃል። ከዛ በኋላ ሁለተኛ ቀን ሁለተኛ ነጥብ ያዝንባቸው ሚዲያ ላይ በመውጣት የሌላን የሃይማኖት ተቋማት ሕልውና ወይም መብት በሚነካ መንገድ አንድ ቪዲዮ ሰርተዋል። ቀድሞ የነበሩበትን የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕልውና፣ አስተምሮዋን፣ ቀኖና፣ ዶግማዋን የሚያንቋሽሽ አይነት ገለጻ ማድረጋቸው ተጠርተው ከዚህ በኋላ የሕግ ተጠያቂነት ሊኖር እንደሚችል ተነግሯቸው የመጨረሻ ስንብታቸውን ከኛ አድርገዋል። I hope በሚቀጥለው አንድ ሳምንት ውስጥ እሳቸው የካውንስሉ አባል አለመሆናቸውና መሰረዛቸውን ሰዎች አሁንም እኛ ከሃይማኖት ተቋማት ጋር በሰላም ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ እስልምና ጉዳዮች እንዲሁም ከካቶሊክ ቤተክርስቲያን ጋር ተቀራርበን ጤናማ በሆነ መንገድ ሁላችንም የራሳችንን እምነት እያራመድን ግን ጤናማ በሆነ መንገድ መገናኘትና መነጋገር በሚገባ ልክ ሰላማዊ በሆነ መንገድ ተከባብረን ነው የምንሰራው። በጣም ትላልቅ አባቶች ያሉበት ቤተ እምነት ነው። ተነጋግሮ በመነጋገር የሚያምን ሕዝብ ያለበት ቦታ ነው። በዚህ ረገድ እኛ ከማንም ጋር የሚያነካካን ነገር ውስጥ ልንገባ አንችልም። በዚህ እሳቤ በሚቀጥለው ሳምንታት ጊዜያት ውስጥ ካውንስሉ ይሄንን ጉዳይ አስመልክቶ አጠር ያለ መግለጫ or ማብራሪያ በሚዲያ የሚሰጥ ይሆናል እላለው። በእናንተም በኩል እንደዚህ አይነት ችግሮች ሲኖሩ ሚዲያ ላይ ወጥቶ ካውንስሉን ከመፈረጅ ይልቅ ይህንን ነገር ቀድማችሁ በውስጥ መስመር ማጣራት ለወደፊትም በጣም አስፈላጊ ነው ብዬ አስባለሁ። እኔ አንድ ከዚህ ቀደም እንደዚህ አይነት ችግር ተፈጥሮ ለቤተክርስቲያኑ የሕግ ባለሙያው ጋር ስንደዋወል ነበር። አንዳንዱን የሕግ ተጠያቂ ማድረግ ነው። ሕግ የተቀመጠው እንደዚህ አይነት ከመስመር ያለፉ አሰራሮች ሲኖሩ ሊከላከልም ጭምር ነው እና የቤተክርስቲያኒቱ የሕግ ባለሙያዎች በዚህ ጉዳይ ላይ የተወሰነ ነገር መሄድ ያለባቸው ይመስለናል። በዚህ ረገድ ብታደርጉት መልካም ነው እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። ያው የህጉ ጉዳይ ያው እኛም እየሄደ ስለሆነ እኔም ዋናው ጽሕፈት ቤት ስለሆነ ያለሁት ይሄንንም ስለምከታተል እንሄድበታለን። ዋናው ጉዳይ አብያተ ክርስቲያናት አስተዳደራዊ እርምጃ እንዲወስዱ አስተዳደራዊ መፍትሄ መጀመሪያ መሰጠት ስላለበት ዘላቂውም እሱ ስለሆነ አብያተ ክርስቲያናት ካልተቀበሏቸው እርስ በርሳቸው አንዱ የአንዱን መብት የሚነካን ሰው ማስተናገድ፣ አንዱ አንዱን የሚጎዳ ነገር ሲሰራ በእኔ ስር ልትሆን አይገባም የሚል አቋም ከወሰዱ ዘላቂ መፍትሄ የሚሆነው እርሱ ነው። በአንዱ ስር ተጠልሎ ሌላውን ማጥቃት በህግ ያሳዶ ማለት በህግ ተጠያቂ የማድረግ ሰዶ የማሳደድ ስራዎች ረጅም ጊዜ ይወስዳሉ። እንደገና ደግሞ ተራ ነገሮችንም ጭምር በመጎተት ልጁ አሁን መጥፎ ነገር ነው ያደረገ፣ ከባድ ነገር ነው ያደረገ። ነገር ግን ክስ ሲሄድ መብቴ ነው ብሎ ሊከራከር ይችላል። እንደዚህ አይነት ነገሮችን ሁሉ ከመጓተት የመጀመሪያው እርማት እርምጃ መውሰድ ነው። አስተዳደራዊ እርምጃው ብዙ ነገሮችን solve ያደርግልናል። ከዛ ህጋዊ ነገሩ ደግሞ ቋሚ የሆነ የጋራ መብታችንን የሚያስከብር የጋራ ስራ ይሆናል። አሁን ይሄንን እኔ ፈቃዱ ተሰርዞ ከሆነ ማስረጃ ፈቃዱን መሰረዛችሁን የሚያረጋግጥ ማስረጃ በእኛም እንደ እንትን በሚዲያ መናገራችን አይቀርም። ያው ዞሮ ዞሮ እሱ በሚዲያ ስለሆነ እየጎዳን ያለ በሚዲያ ነው የምንቃወመው። ከካውንስሉ ፈቃድ መውሰዱን ራሱን የተናገረ እኔ አሁን በጆሮዬ ራሴ ነኝ የሰማሁት። ወደ ቤተክርስቲያንም ተመልሻለሁም አይደለም ያለ፣ ወደ እናት ቤተክርስቲያን እመለሳለሁ ብሎ ነው ያለቃቀሰ። ያ ደግሞ ያው ገንዘብ መለቃቀሚያ attention መፈለጊያ ዘዴ ነው ያደረገው። መልሶ እናንተ ጋር ሲመጣ ፈቃድ ሰጣችሁት። አሁን እንደገና ተመልሶ እንደገና ሌላ ወደ አደጋ መጣ ማለት ነው። ስለዚህ መሰረዛችሁን የሚገልጽ ደብዳቤ ካለ እሱን ብናውቀው ጥሩ ነው።
No, አልተሰጠም። መምህር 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 አልተሰጠም፣ አልተሰጠም እኮ።
ተቋሙ መምራው እኔ ነኝ።
ተቋሙን የሚመራው መጋቢ ነው ያገናኘው።
እኔ የምናገረው እንጂ የሚሆነው ከውጭ ሆነው ፈቃድ ወሰደ ድጋሚ ብሎ መናገር አይቻልም።
በፍጹም።
ይሄ ራሱ ወንጀልን እንከላከል እያልን ሌላ ወንጀል ነው የምንሰራው። ፈቃድ አለቀ።
ችግር የለም። አሁን እኔ ቀበል አርማለሁ፣ የኔ ራሴን አርማለሁ። የመጀመሪያው እንደዚህ አይነት ስራዎችን የሚሰሩትን ሰዎች በመቆጣጠር በመውሰድም
መጋቢ አንዴ ስማቸው፣ መጋቢ አንዴ ስማቸው እና ከዛ ይጨርሱ።
ህጋዊ የሆነ ተቋም
መጋቢ አመረ፣ እዚህ ላይ ግን የታገደበትን ማስረጃ ቢያሳዩን ይሻላል እንጂ እነሱ በራሳቸው ፈቃድ እንደዚህ ነው እንደዛ ነው ከሚሉ ማስረጃ ቢያሳዩን ለእኛ መልካም ነው።
እሺ ፓስተር፣ አሁን እሺ ፓስተር፣ ይቅርታ ፓስተር፣ እግዚአብሔር አምላክ ይስጥህ። አሁን ወደ መበጥበጥ ሊመጣ ስለሆነ ቤቱ በቃ አንተ መጋቢ ብሉይ አእመረ ያነበ ማን የጻፈውን ይህችን አጭር ጽሑፍ ላንብብላችሁና ይላል። ይህ ሰው በጥንቆላና በአረቄ መጠጥ ተበላሽቶ አይምሮ ያለው ሰው ነው። ደብረ ማርቆስ ሆቴል ያስተናግድ ነበር። የትም ቤተ ክርስቲያን አገልግሎ አያውቅም። የሚያገለግልበትም እውቀት የለውም አለ። ስለ ሚስጥረ ነው የሚናገረው። ከ20 ሰዓት በፊት አንድ ወንድም ነው አሁን የላከልኝ። ጴንጤ ሆንኩኝ ካለ መብቱ ነው። ቤተ ክርስቲያን ሲሳደብ ግን ዝም ልንለው አይገባም። ደግሞ ሊያደርገው ቀርቶ ሊያስበው እንኳን እንዳይችል የሚያደርግ ሕጋዊ እርምጃ ሊወሰድበት ይገባል። ሐሰተኞች ነቢያት መንፈስ በጥንቆላና በአረቄ ተጨምሮ አሳብዶታል። Sorry፣ አሳብዶታል። እውነት ነው። እኔ ይሄ ሰው አሁን እየተጻፈበት ያለው ሰው ቁጭ ብሎ ነው ትምህርት መማር ያለበት። ጴንጤ ሆንኩም ብሎ ካለ ቁጭ ብሎ ነው ትምህርት መማር ያለበት። ኦርቶዶክስ ቤተክርስቲያን ትቀድስ ከነበረ እዚህ መጥተህ አትቀድስም brother፣ ትማራለህ እዚህ። እኔም ተምሬ ነው። ከዛ ጸጋ ስጦታ ይባላል። እዛ ትሰብክ ከነበረ እዚህ መጥተህ አትሰብክም። ስጦታ ይታያል። የእውነቱን ስንነጋገር ማለት ነው። ግን እሱም በእውነተኛ ቤተክርስቲያን ስታልፍ ነው። በእውነተኛ ቤተክርስቲያን ካላለፍክስ ማንም እንደፈለገ ሄዶ ሊከፍት ይችላል። ይክፈት እንጂ እግዚአብሔር እነዚህ አደባባይ ላይ ያጋልጣል ማለት ነው። እኔ ማንነቱን በተመለከተ ከሚያውቀው ሰው አጣርቻለሁ አለ። ደንበጫ ሳለ ምንም ትምህርት አልተማረም። ባለፈው በሚዲያ የአርብ ውዳሴ ማርያም ሲጠየቅ ፈቀደ ጊዜ ብሎ በቀረርቶ አሰማን አለ። ፈቀደ ጊዜ እንግዲህ የሰኞ መሆኑ ነው። እሺ፣ ቀረርቶን የሰማነው ሰው ምንም ዜማ ያልጮኸ አጭበርባሪ መሆኑን ይረዳል። ፕሮቴስታንቶችን የመሰለ ሰዎችን በመርዳት የኦርቶዶክስ ቤተክርስቲያንን ለማሰደብ ከፈለጉ ራሳቸውንም ሀገርንም ዋጋ የሚያስከፍል አመፅ እየደገፉ ስለሆነ ሊያስቡበት ይገባል አለ። አሁን ይሄ ብልግና ነው። መጋቢ ብሉይ አእመረ አሸብር፣ ይህ አሁን ብልግና ነው የተናገርከው። በመጀመሪያ ይህን ሰው ይደግፍ እንደግፈው አንደግፈው ካውንስሉን የኢትዮጵያ ወንጌላውያን ቤተክርስቲያናትን ጠይቀሃል? አልጠየክም። ቅድምም አምጥቼ ፕሬዚዳንት ነው መጋቢውን አምጥቼ የእኛን መሪ ስንጠይቅ ብትጠይቅ ኖሮ እንነግርህ ነበር አለ። ያው እልም ያለ ብልግና ነው። አንድ ሰው እየተናገረ ብሎ የኢትዮጵያ ወንጌላውያን ቤተክርስቲያናት ዋጋ ያስከፍላል። ማንን ነው የምታጭበረብሩት? ማንን ነው የምታስፈራሩት?
አንድ ሰው እኮ ነው የተናገረው። ይሄ ሰውዬ እውነት ጴንጤውን ይወክላል አይወክልም? ቢሮ ጠይቀሃል? አጣርተሃል? ትልቅ የ position ላይ ያለ ሰው ነው መጋቢ ብሉይ አእምሮ አሸብር ማለት ነው። በኦርቶዶክስ ስልክ አንስቶ እኮ ይደወላል ከመወንጀል በፊት ማለት ነው። እየደገፉ ስለሆነ አየው፣ ስለሆነ እኮ ነው ያለው። እየደገፉ ከሆነ ብሎ ቢል ገና ያልተጣራ ነው። ስለሆነ ማለት already አግኝቷል ማለት ነው። መረጃ እየደገፉ መሆኑን አረጋግጧል ማለት ነው። ስለዚህ መጋቢ ብሉይ አእምሮ አሸብር ይሄንን ብልግና ነው እዚህ ጋር የጻፍከው። ምንም እውቀትህንም ብናከብር ግን ብልግና ነው አይባልም። ምክንያቱም council ኡ አይደግፈውም ይህን ሰው፣ እኛም አጠቃላይ አንደግፈውም። የተወገዘ ሰው ነው። ፍቃዱ የተሰረዘ ሰው ነው። አጭበርባሪ ሰው ነው። ውሃን ወደ ወይን ጠጅ ቀይራለሁ ብሎ ሲል ሲያጭበረብር ያገኘነው ሰው ነው። ስለዚህ ይህ የምንለው ማነው? አውደ ወንጌልን አስወጣው። እሺ፣ የተሰጠውን ስልጣን council ኡ ምን አለ? ይህ የምንለው ፍቃድ ሰጥቶ የሚደግፈው የወንጌል አማኝ አብያተ ክርስቲያናት council እንደሆነ ስለሚታወቅ ነው አለ። Look ወንድሞች እናቶች፣ እንደተሰረዘ እንኳን አያውቅም። ፍቃዱ እንደተነጠቀ እንኳን አያውቅም። ምን አለበት ቢጠይቅ? አሁን ይህንን ወንጀል አሁን በዚህ አእምሮ አሸብር እውነተኛ ሆነ ወይስ ሐሰተኛ ሆነ? ሐሰተኛ ነው የሆነው። ይኸው ይሄ ደብዳቤ መቼ ነው የተጻፈው? ወንድሞች እናቶች፣ መቼ ነው የተጻፈው? 2016 ግንቦት 29 ማለት ነው። ሚስጥረ መዝገቡ የተወገዘውና ፍቃዱ የተሰረዘው ከነ ቢንያም ሽታዬ፣ ከነ ካሳ ኬራ ጋራ፣ ከነ ጆይ ጭሮ ጋራ መቼ ነው የተወገዘው? 2016። ይሄ ደብዳቤ ያው ሳያጣሩ አሁን አንተን የሚያህል ትልቅ position በትምህርት ትልቅ position ያለው ማለት ነው። እኔ ውሸትን ማንም ከዋሸ፣ ግልብ ሆኖ ከዋሸ በቃ ፓስተሩን እኔ መጋቢ ቆሞሱን ጳጳስ አይመለከተኝም። ራባዩን ማንም የምን ለወሬ መቸኮል ነው? ማጣራት ይጠብቃል። እንደ በሰለ ሰው እንደ ተማረ ሰው ማለት ነው። ስለዚህ ይህ የምንለው ፍቃድ ሰጥቶ የሚደግፈው የወንጌል አማኝ አብያተ ክርስቲያናት council እንደሆነ ስለሚታወቅ ነው አለ። ውሸት ተሰርዞበት ተባሯል። በአዋጅ የተሰጠውን ስልጣን council ኡ ለዚህ አይነት የአመፅ ተግባር መሳሪያ ሊያደርገው አይገባም አለ። አየህ፣ council ኡ ነው አመፁን የአመፅ ተግባሩን እያደረገ ያለው ያለ ማለት ነው። Council ኡ ሊከስ ለዚህ ነው ሄጄ ቅድም ገብቼ ጉሮሮ ላይ ቆምኩበት መጋቢ።